ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ መግባቷን ተከትሎ ባለፉት 2 ወራት የተለያዩ ተቋማት ዘርፈ ብዙ ስራዎችን ሲያከናውኑ ቆይተዋል። የውጭ ምንዛሬ መዛባትን በማስተካከል የሀገር ውስጥ አምራቾች የሚያበረታታው የኢኮኖሚ ማሻሻያው 90% የሚሆነው የመድኃኒት አቅርቦት ከሌላ አህጉር ለሚያስመጣው የኢትዮጵያ መድኃኒት አቅራቢ አገልግሎት ይዞ የመጣው እድል ቀላል የሚባል አይደለም። የኢኮኖሚ ማሻሻያው አስቀድሞ የሀገር ውስጥ ምርቶችን ለማሳደግ በተሰሩ ስራዎች የተመዘገቡ ለውጦችን አጠናክሮ ለመቀጠል የሚያስችል ነው።
ትልቅ ስራዎችን ስንሰራ ቆይተናል። የ8% የሀገር ውስጥ ግብአት አመራረቶችና አጠቃቀማችንን ወደ 36% ማሳደግ ችለናል። ያንን የቀየርነውን ለውጥ ግን የበለጠ የምንጨምርበት ሪፎርም ይሄኛው ሪፎርም ነው። ስለዚህ በማምረት በተለይ በፊት በዶላር እጥረት የሚመጡ የግብአት መቆራረጦችን ለመቀነስ ትልቅ አቅም ይዞ ነው የሚመጣው።
በፊት የነበሩ የውጭ ምንዛሪ እጥረቶች የምንፈታበት ነው። ለምን ወሳኝ የሚባሉ መድኃኒቶች አሁንም ከውጭ ሀገር ነው የሚገቡት። የካንሰርን ብንወስድ በዚህ ሀገር የሚመረት የለም። ላቦራቶሪዎች፣ ሕክምና መሳሪያ የአገር ውስጥ አምራቾች ላይ የሚፈጥረው ጫና የነበረው አሁን እኛ ብዙ መድኃኒቶች ሀገር ውስጥ የሚቀርቡ ናቸው ብለን ነው የምናስበው። በተለይም የመሰረታዊ መድኃኒቶች አሁን ከዚህ በፊት መሰረታዊ መድኃኒቶች የአቅርቦት ምጣኔ በጣም ዝቅተኛ ነው ከውጭ ከሀገር ውስጥ የምናገኛቸው። ይሄ ለራሱ አስተዋጽኦ ይፈጥራል።
ትልቅ ተስፋ ሰንቆ ወደ ስራ የተገባበት የተሟላ የማክሮ ኢኮኖሚ ማሻሻያ ትግበራው በተሳካ ሁኔታ እየተተገበረ መሆኑን የገንዘብ ሚኒስትሩ አቶ አህመድ ሽዴ መግለጻቸው ይታወሳል። ለመሆኑ የኢትዮጵያ መድኃኒት አቅራቢ አገልግሎት የኢኮኖሚ ማሻሻያው ይዞት የመጣውን እድል ለመጠቀም ምን ጉዳዮችን አከናወነ?
ባለፉ 2 ወራት ስናየው አሁን ማክሮ ኢኮኖሚ ከተተገበረ ወዲህ ግሉ ዘርፍን አግኝተን ነበር። አብዛኛው ግል ዘርፍ ተነቃቅተዋል። ማነቆ የነበሩ ነገሮች ተነስተዋል። ቀጥታ ማቅረብ ይችላሉ። ስለዚህ በፊት የነበሩ አንዳንድ በጣም በዋጋቸው ውድ ግን በብዛት ትንሽ የሆኑ መድኃኒቶች አሉ ማይገኙ። እነኚህ መድኃኒቶች የማቅረብ እድሉ ሰፊ ነው። ድሮ ማቅረብ አንችልም ነው፣ አሁን ግን ማቅረብ እንችላለን የሚሉ መጥተዋል እና ይሄ ትልቅ ለውጥ ነው በእኛ ደረጃ። አንዳንዶች እንደውም ማቅረብ ጀምሯል።
ይህንን ግን ታች ድረስ አውርደን ተጠቃሚዎች እንዲያገኙ፣ ተጠቃሚዎች ሁሉንም እኩል በእኩልነት እና በፍትሃዊነት መጠቀም እንዲችሉ ግን እያንዳንዱ ዘርፍ ላይ ያለ፣ በእያንዳንዱ አመራር አቅም ላይ ያለ ትልቅ ስራ አሁንም ይጠበቅበታል። በተለይ መድኃኒቶች እና ግብአቶች በሚመጡበት ከመጡበት አንስቶ ህብረተሰብ ድረስ እንዲደርሱ፣ በዋጋም በተለያዩ ዙሪያዎች ላይ ምንም አይነት ተጨማሪ ጫና እንዳይመጡበት በምን ማገዝ እንዳለብን ሁሉም ተባብሮ በዚህ ውስጥ ማገዝ ያስፈልገዋል። ጤና ሚኒስቴር ብቻ ሳይሆን ከሌሎች ሴክተር መስሪያ ቤቶች ጋር በመተባበር አቅሞቻችንን ጨምረን ህብረተሰቡን የምንደግፍበትን ስራዎች እየሰራን ያለ ነው ማለት ነው።
ማሻሻያውን ተከትሎ ከውጭ የሚገቡ ምርቶች የትራንስፖርትና ሌሎች ወጪዎች ላይ የዋጋ ጭማሪዎች በስጋትነት የሚነሱ ቢሆንም አገልግሎቱ ግን እስካሁን ምንም አይነት የዋጋ ማሻሻያ አለማድረጉ ተገልጿል።
እኛ እንደ መንግስት ተቋም የምንጨምረው ዋጋ የለንም። በዛ ደረጃ በፊት ከነበሩ profit margin ውጪ ምንም አንጨምረውም። ነገር ግን ተቋማት ሲደጎሙ በዛ ደረጃ በዋጋቸው stable ሆነው ይሄዳሉ። Still ግን እኛ የገጠመን ነገር የለም። የተለየ ጭማሪም አላየንም። በዛ ደረጃ የተለየ ጭማሪ in the meantime ግን ጭማሪ ሊመጣ ይችላል። አንዳንድ ማሻሻያዎች በተለይም freight ላይ በመርከብ ሲመጣ፣ በሌላው ሲመጣ የዋጋ cost ኣቸው አለ፣ ትራንስፖርት cost ኣቸው እና ትራንስፖርት cost ላይ የሚመጣ ወጪዎች ተጨማሪ ሊመጡ ይችላሉ። እስከዛ ግን አሁን ባለነው የታየ ለውጥ አለ።
በቀጣይ አምራች ዘርፉን በሙሉ አቅም እንዲንቀሳቀስ በማድረግ የሀገር ውስጥ ምርትን በማሳደግ የውጭ ምንዛሬ እጥረትን ለመቅረፍ ብሎም በቂ ምርት ለማቅረብ ከተለያዩ አካላት ጋር እየሰሩ እንዳለ ተናግረዋል።
በዶላር ምንዛሪ እጥረት ተቸገርን የሚለውን አይነት ነገር ለመቅረፍ የተገባ ሪፎርምም ነው። ስለዚህ ይህ የመጀመሪያ transition ላይ የሚኖሩ ግብአቶቻቸውን የሚያስገቡትን ሪፖርቶች፣ አንዳንድ ነገሮች እስኪጨረስ እንጂ ለወደፊት ይህንን ነገር የምንሰማበት ነገር እንደሚቀንስ እርግጠኛ ነኝ። ዋናው ነገር ግን ተኪ ነገሮቻችንን መጨመር ነው። ያንንም ለመጠቀም ጥሩ ጥሩ ስራዎች እየሰራን ያለ ነው። በብዙ በምናደርጋቸው የዲፕሎማሲ ግንኙነቶችም ላይ ብዙዎች እየጠየቁ ነው። አቅሙን ስላወቁ ብዙ ኢንቨስተሮች በብዙ ሀገሮች ላይ እየጠየቁ ነው ያሉት። ምን ይዘን በምንስ በዚህ አቅም ውስጥ መጀመሪያ ተጠቃሚ መሆን እንችላለን የሚሉትን ነገሮች ማምጣት ጀምረዋል። ያ ደግሞ ለህብረተሰባችን መድኃኒት እንዳይቋረጥ፣ ግብዓት እንዳይቋረጥ፣ ምክንያቱም ዋናው ለሕክምና አገልግሎት ሰጪው፣ ከዛ የሚጠቀምበት ተቋም፣ ከዛም በኋላ ደግሞ የሚጠቀመውን መሳሪያ መድኃኒት ማግኘት ነው። እነዚህም ማድረግ እንድንችል አገር ከማምረት፣ በዛ ላይ ደግሞ ወደ ሀገር ውስጥ የሚመጣበትን የመጓጓዝ የብዙ ነገሮችን ሰንሰለት የመበጠስ የመቀነስም አቅም ስለሚሆነን የትልቅ አቅም ይዞልን መጥቷል።
በዘርፉ መሰማራት የሚፈልጉ ተቋማት ቀደም ባለው ጊዜ ያነሱ የነበረው የውጭ ምንዛሬ እጥረት አሁን ላይ መቀረፉንና ለአምራቾች ክፍት መደረጉንም አንስተዋል።
Syringe ማምረት የሚፈልግ ነበር፣ glove ማምረት የሚፈልግ አለ፣ ጓንት ጋር ብዙ በጤና ተቋም በሆስፒታል የምንጠቀማቸው እቃዎች ማምረት ይፈልጉ አለ። ግን እነሱ ጥያቄ በምንድን ነው መንዝረን የምናመጣው ነው። ስለዚህ አሁን ለእነሱ ሰፊ ክፍተት ተፈጥሯል። አሁን ኑና አምርቱ ነው እኛ ያላን ነው። በተለይ ውጭ ሀገር ያሉት ዲያስፖራዎች፣ ሌሎች አካላት አሉ ኢንቨስትመንት ላይ የሚሰሩ፣ መታችሁ መጀመሪያ ደረጃ መሰረታዊ መድኃኒቶች፣ መሰረታዊ ግብአቶች ለእኛ አገር ስታመርቱ ብዙ ተጠቃሚነት ያለበት አገር በመሆኑ ይሄን ስራ አጠናክሮ መቀጠል አለበት ብዬ ነው ማንሳት የምፈልገው።